بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ሌላኛው መልካም ነገር፣ መልካም ስራ አላህ Subhanahu Wa Ta'ala የሚያስደስተው፣ አላህ Subhanahu Wa Ta'ala በቁርአን ያዘዘው አዳኡል አማና፣ አማናን መወጣት፣ አማናን ከቦታዋ ማድረስ። አማና ማለት ምንድነው? አማና ማለት አደራ ማለት ነው። አማና ማለት ንግግር ቃል ሊሆን ይችላል። ለገሌ አደራህን እንዲህ እንዲህ ብለህ ንገርልኝ፣ እገሌን እንዲህ እንዲህ ብለህ አድርስልኝ፣ ይሄ ሊሆን ይችላል። አማና እቃ ሊሆን ይችላል። ለገሌ እቺን ስጥልኝ፣ እቺ አንተ ዘንድ ትቀመጥ። እንደገና አማና ብር ሊሆን ይችላል። ብር ሊሆን ይችላል። ይህቺን ብር ለገሌ ስጥልኝ አደራህን ብሎ ሰው ሊያስቀምጥ ይችላል። አደራ አንድን ሰው መንከባከብ ሊሆን ይችላል። አደራህን እንግዲህ እኔ እስክመጣ ድረስ ይህን ሰው ጠብቅልኝ፣ ተንከባከብልኝ፣ አሳክምልኝ ሊል ይችላል። ሰውየው ተስማምቶ አደራውን ከተቀበለ በኋላ፣ ያንን አማና ከተቀበለ በኋላ ግን ያንን አማና መብላት የለበትም። አላህ Subhanahu Wa Ta'ala በጣም ስለሚያስቆጣው፣ እጅግ ስለሚያስከፋው፣ ከዛ በኋላ አላህ Subhanahu Wa Ta'ala አማናን የሚክድ ሰው፣ አማናን ከቦታው የማያደርስን ሰው አላህ Subhanahu Wa Ta'ala ይቆጣበታል። በአሁን ሰዓት በተለያዩ ገበያዎች ላይ፣ በተለይ በሀገራችን ታዋቂ በሆነው በዚህ በመርካቶ ብዙ ስራ ይሰራል። ማታለል፣ ማጭበርበር፣ አማናን መካድ፣ ወስዶ እንዳልወሰዱ መሆን፣ አይቶ እንዳላዩ መሆን። ከዛ በኋላ አሁንማ ምን ሰው አለ፣ ምን ኸይር ነገር አለ ብሎ የአላህ ባሮች ያለቅሳሉ። እና ይሄ አላህ Subhanahu Wa Ta'ala እጅግ ያስቆጣል። የቂያማ ምልክትም ነው። ነብዩ ሰለላሁ ዐለይሂ ወሰለም ቂያማ መቼም በደረሰ ቁጥር የሚቀሩት ወደ ኋላ የሚቀሩት ሰዎች ሽራሩል ኸልቅ ነው፣ የኸይረኞች ቁጥር እያነሰ እያነሰ ይሄዳል እና አማና ትነሳለች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና አማናን ከቦታ ማድረስ ትልቁ ኸይር ስራ ነው። ትልቅ ኸይር ስራ ነው። አመሉ ሳሊሕ ነው። አላህ Subhanahu Wa Ta'ala እንዲህ ይላል፣
إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل إن الله نعم ما يعظكم به إن الله كان سميعا بصيرا.
አላህ ያዛችኋል أن تؤدوا الأمانات إلى أهلها፣ የአደራ ዕቃዎችን አደራን ወደ ቤተሰቦቿ፣ ወደ ባልተቤቶቿ፣ ወደ ሐቀኞቹ፣ ወደ ሰዎቹ ታደርሱ ዘንድ አላህ ያዛችኋል ይላል። አንድ ሰው አማናን ሲበላ ሲያጭበረብር የአላህ Subhanahu Wa Ta'ala ትእዛዝ እየተቃወመ ነው። አላህ እያዘዘው እምቢ ያለው ነው። አላህ ይጠይቀዋል። إن الله يأمركم أن تؤدوا الأمانات إلى أهلها፣ አላህ Subhanahu Wa Ta'ala አማናን ወደ ቤተሰቦቿ ልታደርሱ ዘንድ ያዛችኋል። ወኢዛ ሐከምቱም በይነ الناس፣ በሰዎች መካከልም በምትፈርዱ ጊዜ أن تحكموا بالعدل፣ በፍትህ በማስተካከል ልትፈርዱ ዘንድም አላህ ያዛችኋል። إن الله نعما يعظكم به፣ አላህ ኒዕማ ኒዕመ ማ يعظكم به፣ አላህ Subhanahu Wa Ta'ala እሱ እናንተን የሚመክርበት መንገድ ምንኛ ያማረ ነው ይላል። ኒዕማ يعظكم به إن الله كان سميعا بصيرا፣ አላህ ሰሚ በሲራ ተመልካች ነው ይላል። ምን ለማለት ነው? ያ አደራ የሚሰጠው ሰው ለአንድ ለዛ ለአደራ ተቀባዩ ሲናገር አደራህን ይሄን ሲል አላህ ይሰማል። ያ ደግሞ አማናን ተቀባዩ አላህ ቢልለት፣ አላህ ቢሻለት፣ ጥሩ ሰው ቢሆን አማናውን ሄዶ ሲሰጥ አላህ ያየዋል፣ አላህ ይደሰትበታል። የካደውም ያጭበረበረውም ከሆነ አላህ ያየዋል፣ ከአላህ አያመልጥም። ግን አላህ Subhanahu Wa Ta'ala አማናን እንድታደርሱ ያዛችኋል ይላል። አማናን መወጣት ትልቁ መልካም ስራ ነው። በሰሒህ አልቡኻሪ ውስጥ የተዘገበ ሐዲስ ነው። ሚገርም ነው። ሱብሃንአላህ። ጉዳዩ እንዲህ ነው። ሄረቅል የሩም ንጉስ ነው። ነብዩ ሰለላሁ ዐለይሂ ወሰለም በተላኩበት ጊዜ የነበረ የሩም ንጉስ ነው። አቡ ሱፊያን የመካ ቅፍለትን በመሪነት ይዞ ሲጓዝ እንዲህ ያለ መልእክት መጥቶኛል፣ ከአረቢያ ደሴት አንድ ነብይ ተልኳል፣ እንዲህ እንዲህ ያለን ነገር ይፈልጋል የሚል መልእክት ደረሰኝ ብሎ ለተከታዮቹ መልእክት ያስተላልፍና ስለሱ ጥሩ የሚነግረኝ ጥሩ አብራርቶ የሚነግረኝ ማን አለ ብሎ ሲል በአጋጣሚ በዛ በቤተል መቅዲስ አካባቢ የአቡ ሱፊያን የመካ ክፍለት ያልፍ ነበርና በአቡ ሱፊያን መሪነት ሄረቅልም በአጋጣሚው እዛ ስለነበር ዒባዳን ሊያደርግ ወደዛ መጥቶ ወደ ቤተል መቅዲስ ከዛን አቡ ሱፊያንን ያስጠራል ስለ ነብዩ ሰለላሁ ዐለይሂ ወሰለም ሊጠይቀው። ከዛን አቡ ሱፊያን ምን ይላል? ሀያ አደረግኩኝ ይላል። እንዴት ሀያ ማድረግ? ይሄን ሰውዬ ጠይቀዋለሁ መሪያችሁን ይላል ሄረቅል። ውሸት የተናገረ እንደሆነ ጠቁሙኝ ንገሩኝ ብሎ ሲል አቡ ሱፊያን ተጠይቄ ውሸትን ከመናገር ሀያ አደረግኩ ይላል። አቡ ሱፊያን በጊዜው አልሰለመም፣ በጊዜው ሙእሚን አልነበረም። ግን ምን ይላል? ሀያ አደረግኩና እውነቱን ተናገርኩኝ። ከዚያን አሁን የአቡ ሱፊያንን ንግግር ሄረቅል ተልኺስ አድርጎ አጠር አድርጎ ይናገረዋልና እስቲ እናዳምጠው። ሄረቅል ምን ይላል? አቡ ሱፊያንን ነው የሚያናግረው። ወሰአልቱከ አንተ አቡ ሱፊያን ሆይ ሰአልቱከ ቢማዛ ያእሙሩኩም፣ ሙሐመድ ምንድነው የሚያዛችሁ በምን ያዛችኋል ብዬ ጠየቅኩህ። ፈዘዓምተ መለስክልኝ እንዲህ ብለህ አልክ አነሁ ያእሙሩኩም አን ተዕቡዱላህ፣ እሱ አላህን ስብሓነ ወተዓላ በብቸኝነት እንድታመልኩ እንደሚያዛችሁ ነገርከኝ። ወላ ቱሽሪኩ ቢሂ ሸይአ፣ በሱ ምንንም ማንንም እንዳታጋሩ እንደሚያዛችሁ ነገርከኝ። ወየንሃኩም አማ ካነ ያዕቡዱ አባኡኩም፣ አባቶቻችሁ ያመልኩት የነበረውን ጣዖታት በእጆች ተቀጥቅጠው የተሰሩ የተቀረጹ ጣዖታትን እንዳታመልኩ እንደሚከለክላችሁም ነገርከኝ። ወያእሙሩኩም ቢሰላት፣ በሰላት እንደሚያዛችሁ ሰላት እንድትሰግዱ እንደሚያዛችሁ ነገርከኝ። ወስድቅ፣ ስትናገሩ እውነትን እንድትናገሩ እንደሚያዛችሁ ነገርከኝ። ወልዓፋፍ፣ በጥብቅነት ባለመልከስከስ ማለት ነው። በጥብቅነት ክብርን በመጠበቅ እንደሚያዛችሁ ነገርከኝ። ወልወፋ፣ ቃልን በመሙላት አልወፋ ቢልአህድ፣ የገቡትን ቃል ኪዳን በመሙላት እንደሚያዛችሁ ነገርከኝ። ወአዳኢ ልአማና፣ ወአዳኢ ልአማና፣ አማናን ያደራ ዕቃን ያደራ ቃልን ከቦታው በማድረስ እንደሚያዛችሁ ነገርከኝ ብሎ አለው። አዎ የነገረውን ነው የደገመለት። ከዛን ታዲያ አቡ ሱፊያን ሆይ አለ ወሃዚህ ሲፈቱ ነቢይ፣ ይህች እኮ እንዲህ ያሉ ነገሮች ሁሉ በዚህ ነገር የሚያዝ ነብይ እንጂ ሌላ አይደለም። እነኚህ የነብይ ባህሪያት ናቸው ብሎ አቡ ሱፊያን እየሰማ ሄረቅል አረጋገጠለት። ሱብሃንአላህ፣ ነብዩ ሰለላሁ ዐለይሂ ወሰለም በምን እንደሚያዙ ከዚህ ሐዲስ ልንረዳ ይገባል። ሌላኛው አመሉ ሳሌሕ አላህ Subhanahu Wa Ta'ala ያዘዘበት የሚደሰትበት አልኢስላሑ በይነ ናስ ወሸፋዓቱ ልሐሰና። አልኢስላሑ በይነ ናስ በሰዎች መካከል ጥሩን ግንኙነት መፍጠር፣ ማስታረቅ፣ መሸምገል ነው። ሰዎችን እኽዋ ሰዎችን የሚያጣላ ሰው የሸይጣን ወንድም ነው። አላህ Subhanahu Wa Ta'ala ሸይጣንን ኢነ ሸይጣነ ካነ ለኩም ዐዱዋ፣ ሸይጣን ለናንተ ጠላት ነው ይላል አላህ Subhanahu Wa Ta'ala። ኢነ ሸይጣነ ካነ ሊልኢንሳኒ ዐዱወን ሙቢና፣ ሸይጣን ለሰው ልጆች ግልጽ የሆነ ጠላት ነው ይላል። ወቁል ሊዕባዲ፣ ለባሮችም ብለህ በላቸው የቁሉ ለቲ ሂየ አሕሰን፣ ሲናገሩ መልካም የሆነች ንግግርን ይናገሩ። ኢነ ሸይጣነ የንዘጉ በይነሁም፣ ለምን ሸይጣን በመካከላቸው ስለሚያበላሽ፣ ሸይጣን በመካከላቸው መራራቅን መቃረንን ስለሚፈጥር ይላል አላህ Subhanahu Wa Ta'ala። ስለዚህ የተጣሉ ሰዎችን ማስታረቅ፣ የተጣሉ ሰዎችን ጥሩ ግንኙነት እንዲኖራቸው ማድረግ፣ መርዳት፣ ይህ ሚን አልዐመል الصالح የሸይጣንን ስራ የሚቃወም ትልቅ ስራ ነው። ለምን ያ እኽዋ፣ አላህ ስብሓነሁ ወተዓላ ሰዎችን ጠቅሶ እንዲህ ይላል፣ ላ ኸይረ ፊ ከሲር ሚን ነጅዋሁም፣ ከነሱ ውይይት ከነሱ የድብብቆሽ ንግግር፣ ላ ኸይረ ፊ ከሲር ሚን ነጅዋሁም፣ ከነሱ ንግግር ውይይት ምንም መልካም ነገር የለም። ከአብዛኛው ውይይታቸው መልካም ነገር ቢባል ይህ እንጂ ሌላ አይደለም ይላል አላህ Subhanahu Wa Ta'ala። ታዲያ መልካም ነገር ኸይር ብሎ አላህ Subhanahu Wa Ta'ala ከጠቀሰው መካከል እንዲህ ያለ ሰው ይገኝበታል። መን አመረ ቢሰደቀቲን፣ ሰዎች ሰዎችን እንዲረዱ ሰደቃ እንዲያደርጉ ያዘዘ ሰው ካለ፣ አው ማዕሩፊን፣ ሰዎች መልካም ስራ እንዲሰሩ በመልካም ነገር ያዘዘ ካለ፣ አው ኢስላሕን በይነ ናስ፣ አው ኢስላሕን በይነ ናስ፣ በሰዎች መካከል ማስታረቅን ማሳመርን ይህን ያዘዘ ሰው ሲቀር ምን ማለት ነው? ሰዎች እንዲታረቁ አረ እናስታርቃቸው፣ እናስማማቸው፣ አንድ ላይ ይስሩ፣ ይፋቀሩ ያለ ሰው እንጂ ከነሱ ውይይት አብዛኛው ኸይር የለውም ይላል አላህ Subhanahu Wa Ta'ala። ሰዎች ሰደቃ እንዲያደርጉ የሚያዝ፣ በመልካም ነገር የሚያዝ፣ በሰዎች መካከል የሚያስማማ የሚያስታርቅ ሰው፣ እንዲህ የሚያደርግ ሰው ግን ሲሰራ ኢብቲጋአ መርዳቲላህ፣ የአላህ Subhanahu Wa Ta'ala ውዴታ ፈልጎ እኔ እንዲህ በመስራቴ አላህ እንዲወደኝ አላህ እንዲከፍለኝ እንጂ ለሌላ አይደለም ብሎ በዚህ ንያ በዚህ ሐሳብ የሰራ ሰው ካለ ይህን ሰው ፈሰውፈ ኑእቲህ አጅረን ዐዚማ፣ ለዚህ ሰው ታላቅ የሆነ ምንዳን እንከፍለዋለን ይላል አላህ Subhanahu Wa Ta'ala። ራሱን አክብሮ ነው የሚናገረው። ትልቅ ምንዳን እንከፍለዋለን ይላል ሱብሃንአላህ። እና እንዲህ ብሎ ካላቸው ሰዎች ጋር ለመታረቅ፣ እንዲህ ብሎ ከጠራቸው ሰዎች ጋር ለመሆን አብሮ ለመቆራኘት እኛም በሰዎች መካከል መልካም ነገርን መፍጠር ማስማማት አለብን። ሸይጣን ከዚህ ቀደም እንደተጠቀሰው አላህ Subhanahu Wa Ta'ala ኢነ ሸይጣነ አድው ለኩም፣ ሸይጣን ለእናንተ ጠላት ነው ይላል አላህ Subhanahu Wa Ta'ala። ሸይጣን በሰዎች መካከል ይወሰውሳል፣ በለው እንጂ እንዲህ ብለህ እንዲህ ያለህ እኮ እንዲህ ስለሆነ ነው ብሎ ይላል። መፍሁሙን የአንድን ሰው መልካም የሆነ ግንዛቤ ያበላሸዋል ሸይጣን። ይሄን ማስተካከል አጀስት ማድረግ የምንችለው እኛ የአላህ Subhanahu Wa Ta'ala ዲን እንዲቆም እንዲዘልቅ እንዲተገበር ምናዝ እኛ ሙስሊሞች መሆን አለብን። ስለዚህ ለሰዎች መጣላት ሰበብ መሆን የለባቸውም የአላህ Subhanahu Wa Ta'ala ባሮች፣ ለሰዎች መስማማት እና መታረቅ ቢሆን እንጂ። አላህ Subhanahu Wa Ta'ala በሱረቱል ሁጁራት ቁጥር 10 ላይ እንዲህ ይላል፣
إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون።
إنما المؤمنون إخوة፣ ሙእሚኖች ማለት ወንድማማቾች ናቸው ይላል አላህ። ወንድማማቾች የሚተሳሰቡ የሚፈቃቀሩ አንዱ ለአንዱ የሚጨነቅለት እንዲህ ያሉ ናቸው ሙእሚኖች ይልና፣ ምናልባት ግን ባመኑ ሰዎች መካከል የልብ መሻከር ቢፈጠር አንዱ ባንዱ ቅር ቢሰኝ፣ ይሄንን ግን እናንተ አስተካክሉ። ፈአስሊሑ በይነ አኸወይኩም፣ በይነ አኸወይኩም፣ በተጣሉ ሁለት group ወንድሞቻችሁ ሙእሚኖች መካከል አስታርቁ፣ ለነሱ መታረቅ ሰበብ ሁኑ ይላል አላህ Subhanahu Wa Ta'ala። ወተቁላህ ለዓለኩም ቱርሐሙን፣ አስታርቁ በእነሱ መካከል አላህ Subhanahu Wa Ta'ala ፍሩ ይታዘንላችሁ ዘንድ አላህ ያዝንላችሁ ዘንድ ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ እንዲያዝንልን፣ በምድር ላይ ሰላም እንዲሰፍን፣ ኸይር እንዲመጣ እኛ ሙስሊሞች በሰዎች መካከል ማስታረቅ ማስማማት አለብን። ለነሱ መጣላት፣ ለነሱ መሻከር፣ ለነሱ መራራቅ እንደ ሸይጣን ሰበብ መሆን የለብንም፣ ልንጠነቀቅ ይገባል። አላህ Subhanahu Wa Ta'ala በሱረቱ ኒሳ ቁጥር 85 ላይ በሰዎች መካከል የመልካም ነገር ሽማግሌዎች እንድንሆን ያዘናል። ለዚህም ያለውን ተዋብ፣ ለዚህም ያለውን ድርሻ፣ ክፍያ፣ ምንዳ፣ ወሮታ አላህ Subhanahu Wa Ta'ala ይናገራል። ምን ይላል? መን የሽፈዕ ሸፋዓተን ሐሰነተን የኩን ለሁ ነሲቡ ሚንሃ ወመን የሽፈዕ ሸፋዓተን ሰይአተን የኩን ለሁ ክፍሉን ሚንሃ። ላ ኢላሃ ኢላላህ። መን የሽፈዕ ሸፋዓተን ሐሰና፣ መልካም ሽምግልናን የሚሸመግል ሰው፣ ለመልካም ነገር ደላላ ሸምጋይ የሆነ ሰው የኩን ለሁ ነሲቡ ሚንሃ፣ ከዛ መልካም ነገር ድርሻ ይኖረዋል። ለምሳሌ ሰዎች ተጣልተው ነበር። አሁን ሰዎች ታረቁ። እሱ ሽማግሌ ሆኖ አንድ ሙእሚን ሰዎች ታረቁ፣ ወንድማማቾች ታረቁ፣ በመካከላቸው ተስማሙ፣ ተስማምተው መልካምን ስራ ሰሩ። የዛ መልካም ስራ ምንዳ ለዚህ ሰውዬ ላስማማው ላስታረቀው ይጻፍለታል። ለምን? እሱ የዛ ነገር ሸምጋይ ስለሆነ። ስለዚህ እኽዋ፣ ሰዎች ሲጣሉ አስታራቂዎች ነው መሆን ያለብን። የምናሟሙቅ፣ የምናቀጣጥል፣ የምናናድድ ጋዝ መሆን የለብንም። ለዛ ነገር catalyst መሆን የለብንም፣ አነሳሽ መሆን የለብንም። ይህ የሸይጣን ስራ ስለሆነ። ለምሳሌ ያ እኽዋ፣ አንድ መምህር ፈልግልኝ፣ አንድ ቁርአን የሚያቀራኝ፣ አንድ ሐዲስ የሚያስተምረን ሰው ፈልግልን ሲባል ለዚህ እንዲህ ያለን ሰው አፈላልጎ የሚያገናኝ እገሌ ያለ እገሌስ ብሎ የሚል ስልክ የሚደውል በሰራው ስራ በሙሉ አላህ Subhanahu Wa Ta'ala መልካም ነገር ይሰጠዋል፣ መልካም ምንዳ ይመነዳዋል። የኩን ለሁ ነሲቡ ሚንሃ፣ ከተቀራው ቁርአን፣ ከታፈዘው ቁርአን፣ ከሐዲሱ በዛም ተንተርስተው ሰዎች ከሰሩት መልካም ስራ ለሱ ይጻፍለታል። እንደዚሁ በዚህ ተጻራሪ ደግሞ ወመን የሽፋ ሸፋአተን ሰይአተን የኩን ለሁ ክፍሉ ሚንሃ፣ መጥፎ የሆነ ሽምግልናን የሚሸመግል፣ ለምሳሌ አንዳንድ ሰዎች አሉ ለዚና ሰበብ የሚሆኑ፣ ሐራም ነገር እንዲሰራ ሰበብ የሚሆኑ፣ ለሰዎች ግድያ ሰበብ የሚሆኑ ሰዎች አሉ፣ አቃጣሪዎች፣ አሾክሻኪዎች ሰዎች አሉ። እንዲህ ያሉ ሰዎች አላህ Subhanahu Wa Ta'ala ይጠላቸዋል። ለመጥፎ ነገር መዳረሻ ናቸው እነኚህ ሰዎችና አላህ ከዛ ወንጀል ለነሱ ይጻፍላቸዋል ይላል። ስለዚህ ለዚና ሰበብ መሆን የለብንም። ዚና የሚባል ነገር ድራሹ እስኪጠፋ ድረስ ልንታገል ይገባል። ኸምር የሚባል ነገር እስኪጠፋ ድረስ ልንታገል ይገባል። የአላህ Subhanahu Wa Ta'ala ሸርዕ በምድር ላይ ተግባራዊ እንዲሆን ልንታገል ይገባል። ጥረት ልናደርግ ይገባል። ለመጥፎ ነገር በምንም ይሁን በምንም መልኩ ሰበብ መሆን የለብንም። ባጭሩ ያ እኽዋ፣ ባጭሩ ሙቀጫችን ጌሾ ሊወቀጥበት መስጠት የለብንም። ባጭሩ ቴፓችን ሙዚቃ ሊሰማበት ማዋስ፣ ማበደር፣ መተባበር የለብንም። ይሄ ነው ለመጥፎ ነገር መዳረሻ አይደሉም ነው የሚለው አላህ Subhanahu Wa Ta'ala። ባሮቼ ለመልካም ነገር መዳረሻ የሆነ ሰው ለሱ መልካም ይጻፍለታል ይላል። እና አልኢስላህ በይነ ናስ፣ በሰዎች መካከል ለተፈጠረ ችግር አስታራቂ ሽማግሌ መሆን ትልቅ ስራ ነው አላህ Subhanahu Wa Ta'ala የሚያዝበት። አቡ ሁረይራ በሚያወሩት ሐዲስ፣ በዚህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ይናገራሉ። ኩሉ ሱላማ ሚነ ናስ፣ ከሰዎች እያንዳንዱ መገጣጠሚያ፣ እያንዳንዱ joint፣ እያንዳንዱ መገጣጠሚያ ዐለይሂ ሰደቀቱን፣ እሱ ላይ ሰደቃ አለ። ሰው ልጅ ያን ነገር ቢጠቀም ሰደቃ ልክ እንደ መጸወተ ይቆጠርለታል፣ አጅር ይመዘገብለታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ መካከል ኩለ የውምን ተጥሉዑ ዐለይሂ ሸምስ፣ ፀሐይ በምትወጣበት በእያንዳንዱ ዕለት፣ ቃል ማ ተዕዲሉ በይነ እትነይኒ፣ በሁለት ሰዎች መካከል በፍትህ መፍረድህ፣ ማስታረቅህ፣ ማስማማትህ፣ ኢስላህ ማድረግህ ሰደቃቱን ሰደቃ ነው ይላሉ ነቢ ስ ሰለም። ወቱዒኑ ረጁለ ፊ ዳበትህ፣ አንድን ሰው በእንስሳው በመጓጓዣው ላይ መርዳትህ፣ ወተሕሚሉሁ ዐለይሃ፣ አንድን ሰው ተሸክመህ ደካማን በቅሎ ላይ ፈረስ ላይ ማድረግ፣ አለያም ደግሞ ታክሲ ላይ ገፋ አድርጎ ደገፍ አድርጎ ማሳፈር፣ ወተርፈዑ ለሁ ዐለይሃ መታዐሁ፣ መጓጓዣ እንስሳዋ እንዳለች እቃው መሬት ካለ ያንን እቃ አንስተህ ለሱ ማቀበልህ፣ አለበለዚያ ደግሞ አንድ ደካማ መኪና ሲሳፈር ታክሲ እቃውን አንስተህ ለሱ መጫንህ አጅሩን ከአላህ Subhanahu Wa Ta'ala ፈልገህ ሰደቃ ሰደቃ ነው ይላሉ ነቢ ስ ሰለም። ወልከሊመቱ ጠይባ፣ ስትናገር መልካም ንግግር፣ ሰዎችን የማታስከፋ የምታስደስት፣ ክብር አዘል የሆነ ዘለፋ የሌለበትን መልካም ንግግር መናገር ሰደቃ ነው። ኩሉ ኸጥወትን ተምሺሃ ኢላ ሰላት ሰደቃ፣ ወደ ሰላት የምትራመዳት እያንዳንዷ እርምጃ ሰደቃ ነች። ወቱሚጡ ልአዛ አን ጠሪቅ ሰደቃ፣ ከመንገድ ላይ ሰዎችን የሚያሰቃይ ነገር፣ ሸታታ የሆነ ነገር፣ የሚዋጋ የሚቆርጥን ነገር ከመንገድ ላይ መጥረግህ ማንሳትህ ይሄ ሰደቃ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና እኽዋ ምንድነው አላህ Subhanahu Wa Ta'ala ስሩ ብሎ ያለንን ነገር ብንሰራ ኖሮ አካባቢያችን ጽዱ ንጹህ ይሆናል። ሱብሃንአላህ። በመካከላችን ያሉ ሰዎች በሰላም የሚኖሩበት፣ የማይጣሉበት፣ የሚታረቁበት፣ የሚዋደዱበት፣ የሚፋቀሩበት ሁኔታ ይፈጠራል። ታዲያ ለዚህ እኛ ደግሞ ሰበብ መሆን አለብን። አልኢስላህ በይነናስ፣ በሰዎች ነገር በሰዎች መካከል ገብተን እንዲታረቁ ማድረግ ይህ ትልቁ መልካም ስራ ነው። እኽዋ ለዚህ ተባባሪዎች መሆን አለብን። ሌላኛው አላህ Subhanahu Wa Ta'ala ያዘዘው መልካም ስራ ኢፍሻኡ ሰላም ነው። ኢፍሻኡ ሰላም ማለት ሰላምታን ማብዛት ማለት ነው። ኢፍሻኡ ሰላም አፍሻ ዩፍሺ ኢፍሻአን አበዛ አሰራጨ ማለት ነውና ኢፍሻኡ ሰላም አላህ Subhanahu Wa Ta'ala ባሮቹን ሲያዝ ወኢዛ ሑይቱም ቢተሕየቲን፣ እናንተ የኔ ባሮች ወኢዛ ሑይቱም ሰላም የተባላችሁ እንደሆነ ሰላምታ ሲቀርብላችሁ ቢተሕየቲን አንድ ሰላምታ ሲቀርብላችሁ የሙስሊሞች ሰላምታ ነብዩ ሰለላሁ ዐለይሂ ወሰለም እንደሚናገሩት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ነው። አሰላሙ አለይኩም ሰላም በእናንተ ላይ ይስፈን ይውረድ፣ ወራህመቱላህ የአላህ እዝነት በእናንተ ላይ ይስፈን፣ ወበረካቱሁ የአላህ Subhanahu Wa Ta'ala በረከት በእናንተ ላይ ይስፈን ብሎ ማለት ነው። በማን ላይ? አላ መን ተበዐ አልሁዳ ቀጥተኛውን መንገድ በተከተለ ሰጋጅ፣ ሰላቱን የሚሰግድ፣ ዘካውን የሚያወጣ፣ ጾም የሚጾም በሆነ አላህ Subhanahu Wa Ta'ala በሚፈራ ሙስሊም ላይ የሚወርድ ተህያ ነው አሰላሙ አለይኩም። እና አላህ Subhanahu Wa Ta'ala ወኢዛ ሑይቱም ሰላም የተባላችሁ ጊዜ ቢተቲን በእስላማዊ ሰላምታ ሰላምታ ሲቀርብላችሁ ፈሐዩ ቢአሕሰነ ሚንሃ ፈሐዩ እናንተ ደግሞ መልሳችሁ ሰላምታን ስጡ ቢአሕሰነ ሚንሃ ከሷ በተሻለ መልኩ። ዑለማ ምን ይላሉ? ለፍዘን ወበሻሸተን ይላሉ። ምን ማለት ነው? ለፍዘን በንግግርም በብዛት ከዛ የበለጠ አሰላሙ አለይኩም ላለ ሰው የበለጠ ንግግር ወአለይኩም ሰላም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ቢል ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ እስከ መጨረሻ ቢያደርሰው ደግሞ በበሻሸተን ፊታችንን ፈገግ አድርገን በነሻጣ ሞቅ ብለን ወአለይኩም ሰላም ወራህመቱላሂ ወበረካቱ ብለን መመለስ አላህ Subhanahu Wa Ta'ala ያዘናል። አውሩዱሃ ቢያንስ እሷኑ መልሱት፣ ቢያንስ አሰላሙ አለይኩም ወአለይኩም ሰላም ይሄን ያህል እንኳን ይላል አላህ Subhanahu Wa Ta'ala። ኢነላሃ ካነ ዐላ ኩሊ ሸይን ሐሲባ፣ አላህ Subhanahu Wa Ta'ala በእያንዳንዱ ነገር ላይ ሐሲባ ነው፣ ገምጋሚ ነው፣ ይከፍላችኋል ይላል አላህ Subhanahu Wa Ta'ala። ዐላ ኩሊ ሸይን ሙጃዚያ ማለት ነው። ከማ ቃለ الዑለማ በሁሉ ነገር ላይ አላህ መን ይመነዳል። አላህ ሁሉ ነገር መዝግቦ ይሰጣል፣ አፋፍቶ አበርክቶ አላህ Subhanahu Wa Ta'ala ይሰጣል። ያንን የሚረሳ አይደለም ይላል። በሰሒህ ሙስሊም በተጠቀሰ ሐዲስ በሚናገሩት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ላ ተድኹሉነ الጀነተ እናንተ ሰዎች ሆይ ጀነት አትገቡም ሐታ ትኡሚኑ እስክታምኑ ሙእሚኖች እስክትሆኑ ድረስ፣ ወላ ትኡሚኑ ሐታ ተሓቡ በመካከላችሁ እስክትዋደዱ ድረስ ውዴታ እዛ እስኪገኝ ድረስ አታምኑም። አመን ብትሉ እንኳን እየተናቆራችሁ እየተጣላችሁ እየተኳረፋችሁ ኢማናችሁ አይሞላም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አወላ አዱልኩም ዐላ ሸይእን ኢዛ ፈዐልቱሙሁ ተሓበብቱም፣ አልጠቁማችሁምን? ልንገራችሁ እንጂ ስሙኝ። አላ ሸይእን አንድን ነገር ልጠቁማችሁ፣ ኢዛ ፈዐልቱሙሁ ተሓበብቱም ያን ነገር የሰራችሁ የተገበራችሁ እንደሆነ ተሓበብቱም የምትዋደዱበት የሆነን ነገር አልነግራችሁምን? ልንገራችሁ። አፍሹ ሰላም በይነኩም በመካከላችሁ ሰላምታን አብዙ፣ በመካከላችሁ ሰላምታን አብዙ፣ ያን ጊዜ ትዋደዳላችሁ። ከተዋደዳችሁ ደግሞ ኢማናችሁ ሙሉ ይሆናል። ኢማናችሁ ሙሉ ሲሆን ደግሞ ጀነት ትገባላችሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አሕመድ ኢብኑ ሐንበል በኪታባቸው አልአሐዲስ አልሙኽታራ ምርጥ ሐዲሶች ብለው ምርጥ ሐዲሶችን በሰበሰቡበት ኪታባቸው ውስጥ በዘገቡት ሐዲስ ሐዲሱን የሚናገረው አብዱላህ ኢብኑ ሰላም ነው። ከአይሁዶች መካከል ወደ ኢስላም የገባ ኢስላምን የተቀበለ አይሁድ ዓሊም ረባንይ የሆነ ቃል ብሎ አለ እሱ ለማ ቀዲመ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ተሰደው በመጡ ጊዜ፣ ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ተሰደው በመጡ ጊዜ انجفل الناس عليه أي أسرعوا إليه፣ ሰዎች ወደ ነብዩ ሰለላሁ ዐለይሂ ወሰለም ተሰባሰቡ። فكنت في من انجفل፣ ወደ ነብዩ ሰለላሁ ዐለይሂ ወሰለም ፈጥነው ከተሰባሰቡ ሰዎች መካከል ነበርኩ እኔ። ፈለማ ተበየንቱ ወጅሀሁ፣ ከዛ በፊት ግን ሰዎች ሌሎች አይሁዶች ተው ወደዚህ ሰው አትሂድ፣ ይህ ሰው ውሸታም ነው ብለውት ነበርና ፈለማ ተበየንቱ ወጅሀሁ ፊቱን ተኮር ብዬ ሳየው عرفت أن وجهه ليس بوجه كذاب፣ የሙሐመድ የነብዩ ሰለላሁ ዐለይሂ ወሰለም ፊት የውሸታም ፊት እንዳልሆነ አወቅኩኝ ገመገምኩኝ ይላል። ሌባ ያስታውቃል፣ መረጋጋት የለም ፊቱ ላይ ይቅበዘበዛል አይኑ። ነብዩ ሰለላሁ ዐለይሂ ወሰለም ወረዕ አላቸው፣ እርጋታ አላቸው። ሲናገሩ ማር ካፋቸው ጠብ የሚል ነው የሚመስለው። ሱብሃንአላህ፣ ለስላሳ ንግግር ሊአነሁ ወሕዩ ሚን አላህ። ፈካነ አወለ ሸይእን ሰሚዕቱሁ፣ እኔ ከነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ወደ እስላም ስመጣ የሰማሁት ንግግር ይህ ነው። የቁል ብሎ ሲሉ አፍሹ ሰላም አፍሹ ሰላም፣ ሰላምታን አብዙ ሙእሚኖች ሆይ፣ አሰላሙ አለይኩም አሰላሙ አለይኩም ሰላምታን አብዙ። ወአጥዒሙ ጣዓም፣ የተራበን አብሉት፣ ረሃቡን አስረሱት። ወሲሉል አርሓም፣ ዝምድናን ቀጥሉ። ወሰሉ ወናሱ ኒያም፣ ሰዎች ሐሳባቸውን ጥለው ያንኳረፉ አላህ ረስተው ሲተኙ ተነሱ፣ ሰላተ ለይልን ተነሱ፣ ሱብሕን ስገዱ። ተድኹሉል ጀነተ ቢሰላም፣ ጀነትን ያለ ፍጋት በሰላም ትገባላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህን ልንተገብር አይገባም? የነብዩን ሰለላሁ ዐለይሂ ወሰለም ትእዛዝ ያ እኽዋ፣ የነብዩን ሰለላሁ ዐለይሂ ወሰለም ትእዛዝ ልንተገብር ይገባል፣ ልንሽቀዳደም ይገባል፣ ልንሯሯጥበት ይገባል። ነብዩን ሰለላሁ ዐለይሂ ወሰለም ተከትለን ጀነት እንድንገባ። ሌላኛው አላህ Subhanahu Wa Ta'ala ደጋግሞ የጠቀሰው አመሉ ሳሊሕ መልካም ስራ ኢጥዓሙ ጣዓም ምግብን ማብላት ነው። ምግብን ማብላት የተራበን ሰው ረሃቡን ማስረሳት። የተራበ ሰው ረሃቡ ያሳምመዋል፣ ይቆረቁረዋል፣ እንቅልፍ ያሳጣዋል፣ ድሎት ያሳጣዋል፣ ጭው ያደርገዋል አእምሮውንና ለዚህ ሰው የሚጣፍጥ ምግብ ሰርተን ብናበላው አላህ Subhanahu Wa Ta'ala እጅግ ይደሰታል። የባሮቼ ባህሪ ነው ይላል። ቀድሞ ነገሩኑ አላህ Subhanahu Wa Ta'ala በሰዎች መካከል ያበላለጠው እኮ በሰዎች መካከል አላህ Subhanahu Wa Ta'ala ያበላለጠው ለአንዱ ሰጥቶ ለአንዱ ደግሞ ሪዝቁን የወሰነበት በሰዎች መካከል ሰደቃዎች እንዲበዙ ነው። ኢጥዓሙ ጣዓም ምግብን ማብላት፣ ሰደቃ ማድረግ፣ ምስኪንን ሰብስቦ ማብላት፣ ይሄ በኢስላም ትልቁ መልካሙ ስራ ነው። አላህ Subhanahu Wa Ta'ala ባሮቹን ጠቅሶ በሱረቱል ኢንሳን ቁጥር 8 ላይ ወዩጥዒሙነ الطعام على حبه مسكينا ويتيما وأسيرا ይላል። ወዩጥዒሙነ الطعام የኔ ባሮቼ ዩጥዒሙነ الطعام ምግብን ያበላሉ على حبه እያሰኛቸው እየፈለጉት ትርፍራፊ ሲሆን አይደለም። አረ ይሄ ነገር ተራረፈ እስቲ ሰብሰብ አድርጉና ለምስኪኖች ስጦት አይደለም። አረ ይሄ እንጀራ መሻገት ጀምሯል እስቲ እንደው ጠቅላላ አድርጋችሁ ለምስኪን ስጡት አይደለም። እንዲህ ሳይሆን አላህ Subhanahu Wa Ta'ala ለን ተናሉ البر حتى تنفقوا مما تحبون ከምትወዱት ነገር ከሚያጓጓችሁ ነገር እስክሰጡ ድረስ መልካም ነገርን አታገኙም ይላል አላህ Subhanahu Wa Ta'ala። ስለዚህ ሩዙ ከሐኒድ ጋር ቀይ ወጥ፣ ስጋ ወጥ እንዲህ ጥሩ ጥሩ የሆኑ ምግቦች ተዘጋጅተው ያ ነፍስ እያማራት ማለት ነው ቀነስ ቆረስ አድርጎ ለምስኪኖች ሲሰጥ እኛ ስንበላው እንዲጣፍጠን እንደምንፈልግ ሁሉ ምስኪን ወንድሞቻችን ደግሞ ሲበሉ እንዲጣፍጣቸው ፈልገን ሰርተን የሰጠን ጊዜ አላህ Subhanahu Wa Ta'ala ከነኚህ ሰዎች ይመድበናል። ከዛ ከትልቁ መከራ ቀን ያድነናል። هذا عمل صالح ይሄ መልካም የሆነ ስራ ነው። አላህ Subhanahu Wa Ta'ala መልካም ከመልካም ስራ ኢጥዓሙ ጣዓምን መመደቡን የሚጠቁም ሌላም አያ አለ። አላህ Subhanahu Wa Ta'ala በሱረቱል በለድ ላይ በሱረቱል በለድ ከቁጥር 11 እስከ ቁጥር 15 በሚገኙ አያቶች ላይ እንዲህ ይላል አላህ Subhanahu Wa Ta'ala።
فلاقتحم العقبة وما أدراك ما العقبة فك رقبة أو إطعام في يوم ذي مسغبة يتيما ذا مقربة أو مسكينا ذا متربة.
ፈለቅተሐመ الዓቀባ ቀድሞ ነገሩናል። የሰው ልጅ እንዲያደርጋለሁ እንዲያደርጋለሁ ብሎ ይናገራል። ፈለቅተሐመ الዓቀባ ዓቀበቱን አልተወጣም። ዓቀባ የሚለው ዓቀበት የሚለው ዓቀባ ከሚለው የአረብኛ ቃል የተወሰደ ነው። ፈለቅተሐመ الዓቀባ ዓቀበትን ተራራውን መች ወጣ፣ ኃላፊነቶች መች ተወጣ፣ መች ሰራ። ፈለቅተሐመ الዓቀባ ወማ አድራከ መልዓቀባ ዓቀበት ሲባል ተራራው ሲባል ኮረብታው ምን መሰለ፣ ምን አሳወቀ፣ ምን ተረዳ ከዚህ ይላቸዋል ነብዩን ሰለላሁ ዐለይሂ ወሰለም ሊያስረዳን። አቀበት የተባለው ይህ ነው። የሰው ልጅ ቢወጣው የሚደነቅለት፣ የሰው ልጅ ቢወጣው ኸይር ነገር የሚመዘገብለት ይህ ነው። አንደኛ ፈኩ ረቀበቲን ጫንቃን ማላቀቅ፣ ባሪያን ነፃ ማውጣት፣ ለጥሩ ነገር ማድረስ፣ ነፃ ማድረግ። በአሁን ሰዓትም ሊፈሰር ይችላል። የኛ ኻዳሚዎች አገልጋዮች ያንን ለጥሩ ነገር እንዲደርስ ማድረጋችን፣ መንከባከባችን፣ መምከራችን ይህ በሙሉ እዚህ ውስጥ ይመደባል። ፈለቅተሐመ الዓቀባ ወማ አድራከ መልዓቀባ ፈኩ ረቀበቲን አው ኢጥዓሙን ፊ የውሚን ዚ መስገባ ወይ ዓቀበቱን ተወጣ የሚባለው እንዲህ ቢያደርግ ነበረ ይላል። አው ኢጥዓሙን ፊ የውሚን ዚ መስገባ የችግር እለት በሆነ ጊዜ ይላል። አሁን ኑሮ በተወደደበት ጊዜ የሌላቸው ሰዎች የሚጨራመቱ ሰዎችን አሽትቶ ፈልጎ አነፍንፎ መርዳት ነው። ይህ ነው ፊ የውሚን ዚ መስገባ የችግር ዛ መጃዓ ማለት ነው። የረሃብ ጊዜ በሆነበት ቀን ማለት ነው። ረሃብ የወረደበት አካባቢ ክልል ላይ ሄዶ ነፈቃ ማድረግ፣ ማብላት፣ ማጠጣት ይሄ ነው። እንዲህ ቢሰራ በእርግጥ አቀበቱን ተወጣ ይላል አላህ Subhanahu Wa Ta'ala። ማን ነው የሚያበላው? የቲመን ዛ መቅረባ የሱ ቅርብ ዘመዱ የሆነ የቲምን ማለት ነው። ሁሉ ሰው ለዘመዱ ቢሯሯጥ ማለት ምንድነው? መጀመሪያ ማለት ነው ከዘመዱ መካከል ያሉ ምስኪኖችን ቶሎ ብሎ ቢረዳ ኖሮ ሰው ሁሉ በቤት ውስጥ ያለውን ችግር በዘመዱ ውስጥ ያለውን ምስኪን ቢረዳና ለቁም ነገር ቢያበቃው አላህ ዘንድ የተወደደ ነው። ይህና የቲመን ዛ መቅረባ የቅርብ ወዳጁ የሆነው የቲምን፣ አው ምስኪነን ዛ መትረባ ወይንም የአፈር ባልተቤት የሆነን ምስኪን ያንን ማብላት ነው ይላል አላህ Subhanahu Wa Ta'ala። ምን ማለት ነው ያ እኽዋ? ዛ መትረባ ማለት ከማ قال المفسرون بعض المفسرين የቲመን ዛ መትረባ ማለት የሚያነጥፈው የሚፈርሸው ነገር አቶ አፈርን ጠርጎ አፈር ላይ የሚተኛ ሰው። هذا ኢማሙ ነወዊ ረሕመቱላህ ዐለይህ ኢማሙ ነወዊ የሰሒህ ሙስሊም ሻርሕ የሱን ሸርሕ የጻፉት ኢማሙ ነወዊ ሪያዱ ሳሊሒንን ያዘጋጁት ያቀናበሩት ኢማሙ ነወዊ እጅግ ቀጭን ምስኪን ምንም የሌላቸው ነበሩ። ኢማሙ ነወዊ ከዕለታት አንድ ቀን እኽዋ በጣም የሚያሳዝን ነገር አለፈባቸውና ኢማሙ ነወዊ አፈር ጠርገው የሚተኙ ጎናቸውን እንዳይቆረቁራቸው አፈሩን ወደ ግራና ወደ ቀኝ በማድረግ እንዲህ በማፈስ ይሄ ቀጭን የጎና አጥንታቸውን መሃል አስገብተው ይተኙ የነበሩ ኢማሙ ነወዊ እሳቸው ከዕለታት አንድ ቀን ባጠገባቸው እሸት ያልፋል። እሸት የባቅላ እሸት ባጠገባችን ቢያልፍ አንከጅልም። የሽምብራ እሸት፣ የበቆሎ እሸት፣ የተለያዩ እሸቶች ፍራፍሬዎች ባጠገባችን ቢያልፉ ያን መብላት አንመኘም። እሳቸው ያንን እሸት አዩ። ኪሳቸውም ቢዳብሱ ላ ዲናራ ወላ ዲርሃም፣ ዲናርም ዲርሃምም የላቸውም። አይነጥቁ፣ አላህን የሚፈሩ ናቸውና አዩአትና መግዛትም ስላልቻሉ ኢንሻአላህ በጀነት እንገናኛለን ብለው አለፏት። እና እንዲህ ብለው የሚሉ የከጀሉ የማያገኙ ስንት ምስኪኖች አሉ። እነሱን ማብላት ትልቁ አመሉ ሳልሕ ነው። ስለዚህ ሰዎችን በማብላት መሽቀዳደም አለብን። አላህ Subhanahu Wa Ta'ala በሱረቱል ሐቃ ያዙት፣ እሰሩት፣ ጀሃነም ውስጥ ጣሉት የሚባል ካፍር አንስቶ አላህ Subhanahu Wa Ta'ala በአላህ የካደ ነበር። ላ ዩእሚኑ ቢላሂ አልዓዚም ብሎ ከጠቀሰው በኋላ ከሱ ወንጀሎች መካከል አንደኛው ወላ የሑዱ ዐላ ጠዓሚል ምስኪን፣ ምስኪኖችን በማብላት ላይ አያነሳሳም ይላል። ራሱ አይነሳሳ፣ ሰዎችንም አያነሳሳ። ምስኪን ሲባል ፊቱን አዙሮ አጨፍግጎ የሚሄድ የሚሸኝ እንጂ የሚያበላ አልነበረም። ይሄም አንዱ ወንጀል ነው ይላል አላህ Subhanahu Wa Ta'ala። ካለን ነገር ካላበላን ካላካፈልን መልሶ ንብረታችን ስለሚከሰን ምግብ እያዘጋጀን ለምስኪኖች ማብላት አለብን። እንደዚሁም ደረሶችን ዒልም የሚቀሩትን ማለት ነው ምግብ ብንችላቸው ቁርስ ቁርስ እኔ ጋና፣ ምሳ ምሳ እኔ ጋና፣ እራት እራት እኛ ጋና፣ አለያም ደግሞ የሆነ ገንዘብ ሰጥቶ ለአንድ ሻይ ቤት ለምግብ ቤት ወይ ለሆነ ነገር እገሌ እየመጣ ከዚህ ይመገብ ማለት ይሄ ነበር ትልቁ ስራ አላህ Subhanahu Wa Ta'ala የሚወደው። ስለዚህ እንዲህ ያለን ነገር ወደ መስራት ልንነሳሳ ይገባል። ሌላኛው አላህ አሁንም ተጠንቀቁት፣ ስሩት፣ ተግብሩት ብሎ ካላቸው አዕማሉ ሳሊሓ መልካም ስራዎች መካከል ሲለቱ ረሒም ዝምድናን መቀጠል ይገኝበታል። ሲለቱ ረሒም ዝምድናን መቀጠል፣ ዝምድናን መቀጠል። እኽዋ፣ አላህ Subhanahu Wa Ta'ala የሰው ልጅ ከፍትወት ጠብታ ፈጥሮ ከፍትወት ጠብታ ከሚስፈነጠር ስፐርምና የሴት የዘር ፍሬ ከፈጠረ በኋላ ሰዎች በደም እንዲገናኙ አባት ልጅ እያሉ እንዲቀጥሉ እናት ልጅ እያሉ እንዲቀጥሉ አድርጓል አላህ Subhanahu Wa Ta'ala በጋብቻ። እና ከዚህ በኋላ ደግሞ ከተጋቡ ከተዋለዱ በኋላ እገሌ የገሌ የገሌ የኔ ወገን ነው፣ ገሌ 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 የኔ ወዳጅ ነው፣ አጎቴ ነው፣ አያቴ ነው፣ ያጎቴ ልጅ ነው እንዲህ ተብሎ በተዘረጋ የዘመድ ሰንሰለት ላይ ትኩረት መስጠት ያስፈልጋል። አላህ Subhanahu Wa Ta'ala ስላዘዘው ሲለቱ ረሒም ማለት ረሒም መጀመሪያ ግንድ ቃሉ ማህፀን ከሚል ነው የተያዘው። ረሒም ነው የሚባለው ማህፀኑ። ለምን? ከማህፀን የወጡ ሰዎች ስለሚዛመዱ፣ ከማህፀን በአንድ ማህፀን የተረገዙ ሰዎች ዘመዳሞች ስለሚሆኑ ነው። እና ሲለቱ ረሒም ዝምድናን መቀጠል አላህ Subhanahu Wa Ta'ala እጅግ ያስደስተዋል። እና ዝምድናችንን መቀጠል አለብን። ምን ማለት ነው? ዘመድ ሲቸገር ፈጥኖ ደራሾች መሆን አለብን። ማን ይድረስ? ይሄ ነው አላህ Subhanahu Wa Ta'ala ወኡሉል አርሓሚ ባዕዱሁም አውላ ቢባዕድን ፊ ኪታቢላህ። በአላህ ኪታብ በቁርአኑ አላህ ዘንድ ባለው ህግ ኡሉል አርሓም የዝምድና ባልተቤቶች ባዕዱሁም አውላ ቢባዕድ ከፊሉ ለከፊሉ ተገቢ ናቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ሁለት ሰዎች ካሉ ችግረኞች፣ አንደኛው ዘመድ ካለ ሌላኛው ደግሞ ራቅ ያለ ካለ እሱም በሌላ በኩል ዘመድ አለው። ስለዚህ ባይሆን መጀመሪያ የዝምድና ሐቅ ስላለ ያንን ማስቀደም ነው ይላል። የዝምድና ሐቅ የአላህ Subhanahu Wa Ta'ala ትእዛዝ ነው። ስለዚህ ለዘመዶቻችን እጅግ ተንከባካቢ፣ ለነሱ ፈጥኖ ደራሽ መሆን አለብን። ሲቸገሩ ፈጥኖ ደራሽ፣ ሲታመሙ ጠያቂ መሆን አለብን። ከተቸገሩ እንደምንም ገሌ እኮ ዘመዴ ነው፣ ሐቅ አለብኝ የዝምድና ብለን እንደምንም ተፍጨርጭረን እነሱን ከችግር የምናወጣበትን መንገድ ማፈላለግ አለብን። የአላህ Subhanahu Wa Ta'ala ትእዛዝ ስለሆነ ዝምድናን መቀጠል። ወተቁላህ አላህን ፍሩ፣ አለዚ ተሳአሉነ ቢሂ ያንን እናንተ የምትጠያየቁበትን በአላህ ቢላህ አለይክ ብላችሁ የምትጠያየቁበትን ያንን አላህን ፍሩ። ወልአርሓም ዝምድናን ተጠንቀቁ፣ ዝምድናን ዋሕዘሩ አን ተቅጠዑ አርሓመኩም ማለቱ ነው አላህ Subhanahu Wa Ta'ala ከማ ቃለ ባዕዱ ልሙፈሲሪን። ይህችን ዝምድና ተጠንቀቁ እንዳትቆርጧት፣ እጅግ ተንከባከቧት ይላል አላህ Subhanahu Wa Ta'ala። ኢነላሃ ካነ ዐለይኩም ረቂባ አላህ Subhanahu Wa Ta'ala በእናንተ ላይ ተቆጣጣሪ ነው ይላል። ሱብሃንአላህ። አላህ Subhanahu Wa Ta'ala በሱረቱ ሙሐመድ ላይ
فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله الذين لعنهم الله فأصمهم وأعمى أبصارهم.
فهل عسيتم إن توليتم ከአላህ እምነት ከኢስላም ከነብዩ ስ ሰለም ፈለግ ፊታችሁን ያዞራችሁ እንደሆነ ከዚህ ወጣችሁ እንደሆነ እንዲህ ልታደርጉ ይከጀላል ብሎ አላህ ወንጀልን ይጠራል። አዎ በአላህ ስብሓን ወተዓላ መንገድ ላይ ያለ ሰው መልካም ነገር ላይ አለ። በነቢ ስ ሰለም ፈለግ ላይ ያለ ሰው መልካም ነገር ላይ አለ። ከዚህ ውጭ ያለ ሰው ግን ጥፋት ይሰራል። ነዓም ጥፋት ከሰራም ከዚህ ውጭ ነው ያለው። አላህ أن تفسدوا في الأرض በምድር ላይ ከዚህ ውጭ ከሆናችሁ አለ። ሌላኛው አማራጭ أن تفسدوا في الأرض በምድር ላይ ማጥፋትን ነገር ማበላሸትን ነው የምትፈልጉት። وتقطعوا أرحامكم ዝምድናችሁን መቆራረጥን ነው የምትፈልጉት። ከዚህ ከወጣችሁ እንዲህ ልታደርጉ ይከጀላል። ስለዚህ ተመለሱ ወደ አላህ መንገድ ይላል አላህ ስብሓነሁ ወተዓላ። በሰሒህ አልቡኻሪ በተጠቀሰ ሐዲስ አቡ አዩብ አልአንሳሪ የነቢ ስ ሰለም ተንከባካቢ ተቀባይ ባወሩት ሐዲስ አና ረጁለን ቃል አንድ ሰው ብሎ አለ። ምን አለ? ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አኽብርኒ ቢዐመል ዩድኺሉኒ አልጀና ጀነት የሚያስገባኝን ስራ ይንገሩኝ የአላህ መልእክተኛ ብሎ ሲል ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ፈቃል ነብዩ ሰለላሁ ዐለይሂ ወሰለም ጀነት የሚያስገባህን ስራ ልንገርህን? ያዝ ተዕቡዱላህ አላህን ልትገዛ ልታመልክ ነው። ጀነት መግባት ከፈለክ አላህን ስብሓነሁ ወተዓላ አምልክ። ላ ቱሽሪኩ ቢሂ ሸይአ በሱ ምንንም ማንንም ግዑዝ ይሁን ህይወት ያለው ይሁን ማንንም በአላህ ስብሓነሁ ወተዓላ እምነት ላይ በአላህ አምልኮ ላይ ማንንም ላታሳተፍ ላታጋራ ነው ጀነት እንድትገባ። ወቱቂሙ ሰላ ሰላትን ልታቋቁም ነው። ወቱእቲ ዘካ ዘካን ልትሰጥ ይገባል። ወተሲሉ ረሒም ዝምድናህን ልትቀጥል በአንተና በዘመዶችህ መካከል ያለውን ግንኙነት ትስስር ልታጠነክር ይገባል። ያን ጊዜ ጀነት ትገባለህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኽዋ ከዚህ የሚቀጥለው ሑስነል ጂዋር ነው። ሑስኑል ጂዋር ለጎረቤት ጥሩ መሆን። እኽወተል ኢማን ኢስላም ዓለምን ቢያስተዳድር በእርግጥ አስተዳድሯል። 8 ምዕተ ዓመትን ኢስላም ዓለምን አስተዳድሯል። 8 centuries ኢስላም ዓለምን ባስተዳደርበት ጊዜ ሙስሊሞች ሳይሆኑ ከሙስሊሞች ባሻገር ያሉ ሰዎች እንኳን እንደሚመሰክሩት ለምሳሌ ስፔንን ሙስሊሞች ባስተዳደሩበት ጊዜ ያንን ታሪክ the golden era ወርቃማው ዘመን ብለው ይጠቅሱታል የታሪክ ሰዎች። World Book Encyclopedia ተመልከቱ። The golden era በስፔን ታሪክ ውስጥ ሙስሊሞች በአላህ Subhanahu Wa Ta'ala ሸርዕ ከሰሩ በአላህ Subhanahu Wa Ta'ala ህግ ከሰሩ ለዓለም ሰላምን ያመጣሉ፣ ጥርጥር የለውም። እኽወተ ልኢማን አላህ Subhanahu Wa Ta'ala ካፍር እንኳ ቢሆን ለጎረቤታችን መልካም እንድንውል ያዘናል። አላህ Subhanahu Wa Ta'ala ቢሑስን ልጅዋር በመልካም ጉርብትና ያዘናል። አላህ Subhanahu Wa Ta'ala እንዲህ ይላል፣
واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا.
واعبدوا الله واعبدوا الله አላህን አምልኩ ተገዙ። ወላ ቱሽሪኩ ቢሂ ሸይአ በሱ ምንንም ማንንም አታጋሩ። ወቢልዋሊደይኒ ኢሕሳና ለእናት ለአባታችሁ መልካም ዋሉ። ወቢዚል ቁርባ ለዝምድና ባልተቤት ለዘመድ ጥሩ ሁኑ። ወልየታማ ለየቲሞች ወላጅ አልባ ለሆኑ ህፃናት፣ ወልመሳኪን ለምስኪኖች መልካም ሁኑ ጥሩ ሁኑ። ወልጃሪ ዚል ቁርባ ወልጃሪ ልጅኑብ ወልጃሪ ዚል ቁርባ የቅርብ ጎረቤት ለሆነው ሰው ያንተ አጥርና አጥር አለበለዚያ ግርግዳና ግርግዳው የሚቀራረብ ለሆነ ጎረቤትህ ጥሩ ሁን፣ እንዳትበጠብጠው በሙዚቃ የሆነ ነገር በመቀጥቀጥ በመፍጨት በመውቀጥ እሱን እንዳትረብሸው፣ በአፍህ አዛ በማድረግ እንዳትረብሸው። ይሄ አላህን Subhanahu Wa Ta'ala ያስቆጣል። ለጎረቤትህ ጥሩ ሁን፣ ሲታመም ድረስለት፣ ምከረው፣ ለሱ መልካም ዋልለት፣ ጥሩ ጎረቤት እንደሱ ያለማ ላገኝ አልችልም እስክትባል ድረስ። ወልጃሪ ዚል ቁርባ ወልጃሪ ልጁኑብ፣ ራቅ ያለ ጎረቤት እንኳ ቢሆን ለሱ መልካም ሁኑ ይላል አላህ Subhanahu Wa Ta'ala። ወሳሒቢ ቢልጀንብ፣ አጠገብህ ላለ ለጓደኛህ፣ አለያም ይሄንን ለሚስት ብለዋል፣ ወይም ለሚስት ከተፈሰረ ለባል ማለት ነው። ሚስት ለባል ጥሩ እንድትሆን፣ ባል ደግሞ ለሚስቱ ጥሩ እንዲሆን ጎረቤታሞች ናቸው በአካል የተጎራበቱ። ወልጃር ወሳሒቢ ቢልጀንብ ወብኒ ሰቢል፣ አለበለዚያ ደግሞ ወሳሒቢ ቢልጀንብ ረፊቅ ብለዋል፣ የስራ ባልደረባ ዘሚል፣ ለሱ ጥሩ ሁን። ቢሮ share የምታደርጉ በአንድ ስራ ላይ የተሳተፋችሁ ሰዎች ሆይ መልካም ሁኑ ከፊላችሁ ለከፊላችሁ ይላል አላህ Subhanahu Wa Ta'ala። ወብኒ ሰቢል፣ መንገድ ላመጣቸው ወይንም ስንቅ ለተቋረጠባቸው መንገደኞች ለነሱ መልካም ሁኑ፣ ወደ አገራቸው መዳረሻን ስጧቸው ይላል አላህ። ወማ መለከት አይማኑኩም፣ ቀኝ እጆቻችሁ በቁጥጥራቸው ስር ላደረጓቸው አገልጋዮቻችሁ ባሮቻችሁ ጥሩ ሁኑ። ለአገልጋዮቻችሁ ነዓም፣ ለቤት ኻዲም ጥሩ መሆን፣ በከባድ ስራ አለማዘዝ፣ ካዘዙ አንድ ላይ በትብብር መስራት፣ ለነሱ ማሰብ፣ እንደ ሰው መቁጠር። ሰዎች ናቸው፣ ነዓም ሰዎች ናቸው። 9 ወር ተረግዘው እንደኛው የተወለዱ ግን አላህ Subhanahu Wa Ta'ala ለፈተና ስለሚያበላልጥ እንጂ ከኛም ይበልጣሉ አንዳንዴ ባስተሳሰብ። ስለዚህ አላህ Subhanahu Wa Ta'ala ለአገልጋዮቻችሁ ጥሩ ሁኑ ይላል። ኢነ አላህ ላ ዩሂቡ መን ካነ ሙኽታለን ፈኹራ። አላህ Subhanahu Wa Ta'ala በሚራመዱበት ጊዜ ሙተከብሪን ሲናገሩ ሙተከብር የሆኑ ሰዎችን፣ ሙኽታል ማለት ምንድነው? ፈኹር፣ ሙኽታለን ሙተከብር የሆነ ሰው አላህ አይፈልግም ይላል። የሚኮራ የሚንበጣረር የሚኮፈስ ሳይሆን የሆነን ሰው አላህ አይወድም ይላል አላህ። ፈኹር እንደዚሁም እንዴት ጉረኛ የሆነን ሰው አንተ ማንነቴን ታውቃለህ እኔን እያለ የሚያወራ ዝም ብሎ ጉራውን የሚነፋን ሰው አላህ አይወደውም፣ ይንቀዋል ይላል። ስለዚህ ሙተዋዲዕ ምንተናነስ መሆን አለብን። እኽወተል ኢማን ለጎረቤቶቻችን አደራ። ነብዩ ሰለላሁ ዐለይሂ ወሰለም كما ورد في صحيح مسلم من حديث أبي ذر قال قال رسول الله صلى الله عليه وسلم يا أبا ذر إذا طبخت مرقة فأكثر ماءها وتعاهد جيرانك. لا إله إلا الله. ነብዩ صلى الله عليه وسلم እንዲህ ሲሉ ያዛሉ። يا أبا ذر፣ አንተ አባ ዘር ሆይ፣ አቡ ዘር ሆይ ይላሉ ነብዩ صلى الله عليه وسለም፣ إذا طبخت مرقة አንድን መረቅ ስትቀቅል፣ መረቅ የስጋን መረቅ እሱን ስትቀቅል፣ እሱን ስታፈላ ስታገነፍል፣ فأكثر ماءها ስጋዋን መስጠት ቢያቅትህ ውሃውን አብዛው ይላሉ የዛንን መረቅ። ከዛን በእንጀራ በሆነ ነገር ፈትፈት አድርጎ መስጠት ነዋ ለማለ ጎረቤት። وتعاهد جيرانك ጎረቤቶችህን ጠይቅ፣ ጎረቤቶችህን ጠይቅ ይላሉ ነብዩ صلى الله عليه وسلم። ተዓሃድ ተጠባበቅ። ነብዩ ሰለላሁ ዐለይሂ ወሰለም ከኛ አይደለም ይላሉ። ለይሰ ሚና ከኛ አይደለም እሱ ጠግቦ አድሮ ጎረቤቱ ተርቦ ያደረ ሰው ከኛ አይደለም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ለጎረቤቶቻችን በልተዋል እነኚህ ሰዎች አላቸው አስቤዛ አላቸው ይሆን ብለን ልናካፍላቸው ተባብረን ተፋቅረን ልንኖር ይገባል። እኽወተል ኢማን ይሄ የአላህ Subhanahu Wa Ta'ala ትእዛዝ ነው። አቡ ሹረይህ አልአደዊይ እንዲህ ብለው ያወራሉ። ሰሚዐት ኡዙናይ ሁለት ጆሮቼ ሰምተዋል፣ ወአብሰረት ዐይናይ ሁለት አይኖቼ አይተዋል። ሒነ ተከለመ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለው በተናገሩ ጊዜ ፈቃል ብለው አሉ፣ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የሚያምን ሰው ካለ ፈልዩክሪም ጃረሁ ፈልዩክሪም ጃረሁ ጎረቤቱን ያክብር፣ ጎረቤቱን ቦታ ይስጠው፣ ጎረቤቱን ይንከባከበው። ፈልዩክሪም ጃረሁ ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የሚያምን ሰው ካለ ፈልዩክሪም ضይፈሁ እንግዳውን ያክብር፣ ለእንግዳው ቦታ ይስጠው እንደ ኢብራሂም አለይሂ ሰላም። አሁን ጠቀስ ያደረግነው ኢክራሙ ضይፍ እንግዳን ማክበር የነቢያቶች ሱና ነው። እንግዳን ማክበር ሁለተኛው ቀጣይ ባለ ርዕስ ነው፣ ባለ ተራ ነው። ሚን አዕማል ሳሊሓ ከመልካም ስራዎች እንግዳን ማክበር። እንግዳ ማደሪያ ባይቸግረውም እኛን ለመጠየቅ ብሎ የመጣ ሰው ወይ ማደሪያ አጥቶ እኛ ዘንድ ሊያድር እዛም ሊቀምስ የሆነ ነገር የመጣ ጠዋት፣ ቀን፣ ማታ ሊሆን ይችላል። በማንኛውም ሰዓት የመጣ እንግዳ፣ ተቸግሮ የመጣን እንግዳ እኛ እንደ ፈረንጆቹ ሳትነግረኝ ስለመጣህ ላስተናግድህ አልችልም ብለን አንሸኝም። የአላህ ባሮች ነና፣ ሙስሊሞች ነና። ስለዚህ እንግዳን ማክበር አለብን። እንግዳው ዘመድ ሊሆን ይችላል፣ እንግዳው ዘመድ ላይሆን ይችላል። እንግዳው የመጣው ከኛ ላይ ከጅል ይችላል፣ ከጅሎም ሊሆን ይችላል። ማንም ይሁንማ እንግዳ እንግዳ ነውና ኢስላም እንድናከብረው ያዘናል። አላህ Subhanahu Wa Ta'ala ኢብራሂምን አንስቶ እንዲህ ይነግረናል።
هل أتاك حديث ضيف إبراهيم المكرمين إذ دخلوا عليه فقالوا سلاما قال سلام قوم منكرون. فراغ إلى أهله فجاء بعجل سمين فقربه إليهم قال ألا تأكلون فأوجس منهم خيفة قالوا لا تخف وبشروه بغلام عليم.
አላህ Subhanahu Wa Ta'ala በዚህ አያቶች እንደሚናገረው هل أتاك حديث ضيف إبراهيم المكرمين የነኛ የተከበሩ አላህ ያከበራቸው እሱ ኢብራሂምም ያከበራቸው የነኛ የኢብራሂም እንግዶች ዜና ወሬ ደርሶሃልን ብሎ ይላቸዋል ነብዩን ሰለላሁ ዐለይሂ ወሰለም። እነኚህ እንግዶች በሰዎች የተመሰሉ መልአኮች መላእክቶች ነበሩ። የሉጥ ህዝቦችን በክህደታቸው ምክንያት በብልግናቸው ምክንያት ከአላህ Subhanahu Wa Ta'ala በማፈንገጣቸው ምክንያት ሊቀጧቸው ግን ተስፋ የቆረጡትን የኢብራሂምን ባለቤት ሳራን እንደዚሁም ኢብራሂምን አንድ ላይ በልጅ ሊያበስሩ እግረ መንገዳቸውን ወደ ኢብራሂም በሰው ተመስለው ብቅ ያሉ እነኛን እንግዶች አላህ Subhanahu Wa Ta'ala አንስቶ ነው የሚናገረውና ኢዝ ደኸሉ ዐለይሂ ኢብራሂም ተቀምጦ እነሱ በገቡ ጊዜ ፈቃሉ ሰላመን ሰላም ባንተ ላይ ይሁን ኢብራሂም ብለው አሉ። ቃለ ሰላሙን ቀውሙ ሙንከሩን እናንተን የማላቃችሁ ሰዎች ሆይ ሰላም በእናንተ ላይ ይውረድ፣ ሰላም በእናንተ ላይ ይውረድ፣ ግን እኔ አላውቃችሁም ከዚህ በፊት አላየኋችሁም አለ። ግን እንግዶች ናቸውና ኢብራሂም እንግዳን በመንከባከብ ይታወቃሉ። ከዛንም አላህ ምን አለ? ወሬ አላበዙም። እንግዳ እንደመጣ በወሬ ማድረቅ አይደለም የሚወደደው። ወደ ጓዳ ገባ ብሎ ያለችዋን ነገር ሞቅ አድርጎ ካለም ጠበስበስ አድርጎ ማቅረብ፣ የሚበላውን የሚጠጣውን ይህ ነው። በልተናል ታሉም ሻዩን ቡናውን እንዲህ እያሉ እንግዳን ማስደሰት ነው እንጂ ዝም ብሎ በደረቅ መመልከት አይወደስም። ከሌለ እሺ እያለ ማለት ነው። ፈራግ ኢላ አህሊሂ ወደ ቤተሰቦቹ መለስ አለና ፈጃአ ቢዕጅልን ሰሚን ስብ የሆነ ጥሩ ስጋ ያለው ዕጅል የጥጃን ስጋ ቆረጥረጥ አድርጎ በሌላ ቦታ ላይ አላህ ሐኒዝ ይለዋል። ሐኒዝ ማለት አሁን ዛሏን በዳል ተክተዋት ነው ሐኒድ ማለት ነውና ያንን አድርጎ ኢብራሂም አቀረበላቸው። ፈቀረበው ኢለይህም ወደ እነሱ አቀረበ። ቃል አላ ተእኩሉን አትበሉም እንዴ ብሉ እንጂ ብሎ አላቸው። ከዛን እጃቸው ወደ ምግቡ አለመሰንዘሩን ባዩ ጊዜ ኢብራሂም አላህ እንደሚናገረው ፈአውጀሰ ሚንሁም ኺፈተን ከነሱም በልቡ ፍርሃትን አዘለ። አቅርቤላቸው ለዛውም እንዲህ ያለ ምግብ ለምንድን ነው የማይበሉት እንግዶች አይደሉም ብለው ቃሉ ላ ተኸፍ አትፍራ፣ እኛ የጌታህ መልእክተኞች ነን፣ ባይሆን በሰዎች ተመስለን ስለመጣን ነው አንተ የሳትከን፣ መላይኮች ነን እኛ መላይኮች አላህ ሲፈጥረን አንበላም ብለው አሉ። ወበሸሩሁ ቢጉላሚን ዓሊም፣ እግረ መንገዳቸውን አዋቂ በሆነው ልጅ አበሰሯቸው። ኢብራሂም እንኳ ከሀጀራ ከዚህ በፊት ወልደዋል እስማኤልን፣ የኢብራሂምን የበኩር ልጅ። ሳራ ግን አልወለዱምና ኢብራሂም አላህ ስብሓነሁ ወተዓላ ልጅ እንደሚሰጠው መላይኮቹን ልኮ አበሰረውና ሳራ ትወልጃለሽ አሉ። በወጣትነታቸው ጊዜ ሳራ የማይወልዱ ቢሆኑም ከዚህ ብስራት በኋላ ግን አርግዘው ሳራ ከኢብራሂም ኢስሐቅ ተወለደ። እና ከኢብራሂም ሐያት የምንወስደው አላህ Subhanahu Wa Ta'ala ضይፉ ኢብራሂም ብሎ ከዛ በኋላ እንዴት እንዳከበሯቸው ወሬ ሳያበዙ በደረቅም እንዲሁ ሳይመለከቷቸው ወደ ጓዳቸው ሄደው ወደ ቤተሰቦቻቸው ምን የሚበላ የሚቀመስ አለ ለእንግዳ ብለው ያንን የተጠበሰ ስጋ ነው ይዘው የመጡትና በዚህ መልኩ የኢብራሂምን ሱና ልንከተል ይገባል። ነብዩ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን የሚያምን ሰው ካለ እንግዳውን ያክብር ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ضይፈሁ እንግዳውን ያክብር። ስለዚህ እኛ ልክ የአላህ ሂዳያን ያልተቀበሉ ሰዎች እንደሚያደርጉት አይነት እየበላን ሰው ከመጣ ይሄ የኔ ነው አንልም። ነብዩ ሰለላሁ ዐለይሂ ወሰለም የአንድ ሰው ምግብ ለሁለት ይበቃል፣ የሁለት ሰው ምግብ ለሶስት ይበቃል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከምንበላው ነገር ለሰዎች እናጎርሳለን። ከምንበላው ነገር ለሰዎች አልበላም ቢሉ እንኳን እቺን ሞክራት አትጎዳህም፣ እቺ አትበዛብህም ብለን እናጎርሳለን። ከምንጠጣው ነገር እናካፍላለን። ከምንገምጠው ነገር ቆርሰን እንሰጣለን። በዚህ ነው አላህ Subhanahu Wa Ta'ala የሚያዘን። ሌላኛውና በሰዓት ምክንያት በዚህ ፕሮግራም የሚጠናቀቀው የመጨረሻው መልካም ስራ አልሑክሙ ቢልዓድል፣ በመልካም ነገር ሑክም ማድረግ። በምንፈርድበት ጊዜ አላህ ለፍርድ አብቅቶን አባትም በልጆቹ መካከል ይፈርዳል፣ የሰፈር ሽማግሌም በጎረቤቶች መካከል ይፈርዳል፣ የሰማም ፍረድ ይባልና ይፈርዳል። ባይሆን በምንፈርድበት ጊዜ አላህ Subhanahu Wa Ta'ala አልሑክም ቢልዓድል በመልካም ነገር ቢልዓድል በፍትሃዊነት በተስተካከለ መልኩ የሰዎችን ሐቅ የጠበቀ በሆነ መልኩ ቢልዓድል በፍትህ በማስተካከል መፍረድ ለምድር ሰላም ያመጣል። በምድር ላይ ፍርድ ትክክለኛ ቢሆን ያጠፋ ቢቀጣ ሰላም ይወርድ ነበር። በአሁን ሰዓት ግን ይህ ችግር ሆነ። ጉቦ በበዛበት ጊዜ፣ ሰዎች ጉልበታቸውን አላግባብ በሚጠቀሙበት ጊዜ፣ ጉልበት ስላላቸው ብቻ ምስኪን የአላህ ባሮችን ምን አላቸው እነሱ ብሎ አላህ Subhanahu Wa Ta'ala ባለመፍራት ሰዎችን በመበደላቸው ምን ያህል ጥፋት እየተካሄደ ነው? ምን ያህል የመረረ ይሆናል? ስለዚህ አንድ ሰው ሲፈረድለት፣ አንድ ሰው በሚፈረድለት ጊዜ ያ ፍርድ ቅን ካልሆነ፣ ያ ፍርድ ትክክለኛ ካልሆነ ሰውየው ከእንዲህ ያለ ህይወትስ መሞት ይሻለኛል ብሎ ራሱን የሚያጠፋ ስንት አለ። ባይሆን ሙስሊም ራሱን አያጠፋም። ያለውን መከራ በሙሉ ይችላል። አላህ ባይፈቅድ ነው እኔን ሊሞክር ነው ብሎ ይላል እንጂ ሙስሊም የሆነ ሰው ለራሱ ጥፋት ሰበብ አይሆንም። ስለዚህ ሰብር ያደርጋል። ባይሆን በሰዎች መካከል ሙስሊም ዳኞች እንደዚሁም ሙስሊሞች አላህ Subhanahu Wa Ta'ala የዳኝነቱን ስልጣን እስኪያመጣው ድረስ አሁን ባላችሁ አቅም እንኳ በሰዎች መካከል፣ በልጆች መካከል፣ በጎረቤት መካከል ለምስክርነትም በምትጠሩበት ጊዜ በእውነት መመስከር አላህ እራሳችሁ ላይ እንኳ ቢሆን ነው የሚለውና አልሑክም ቢልዓድል በፍትህ መፍረድ ይሄ ትልቁ ነገር ነው። አላህ Subhanahu Wa Ta'ala በሱረቱ ኒሳ ቁጥር 58 ላይ
إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل إن الله نعم ما يعظكم به إن الله كان سميعا بصيرا.
አላህ አላህ ያዛችኋል أن تؤدوا الأمانات إلى أهلها አማናን ወደ ቤተሰቦቿ ልታደርሱ ዘንድ፣ وإذا حكمتم بين الناس በሰዎች መካከልም በምትፈርዱ ጊዜ أن تحكموا بالعدل በፍትህ በማስተካከል በቅን እንድትፈርዱ አላህ ያዛችኋል። إن الله نعما يعظكم به አላህ Subhanahu Wa Ta'ala የሚያዝባችሁ ነገር፣ አላህ Subhanahu Wa Ta'ala የሚመክርባችሁ ነገር ምንኛ ያማረ ነው። ኒዕማ ኒዕማ ማ يعظكم به إن الله كان سميعا بصيرا አላህ ሰሚና ተመልካች ነው ይላል አላህ Subhanahu Wa Ta'ala። በሱረቱ ኒሳ 135ኛው አያ ላይ ደግሞ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ኩኑ ቀዋሚነ ቢልቅስጥ ለሐቅ ሚዛን የቆማችሁ ሁኑ ይላል አላህ። ስንት አጭበርባሪ አለ በአሁን ሰዓት፣ ስንት በውሸት መስካሪ አለ፣ ያላየውን አይቻለሁ ያልሰማውን ሰምቻለሁ የሚል ስንት አለ። ያየውንስ እኔ አላቅም ብሎ የሚያድበሰብስ ስንት አለ። እንዲህ አልኩ እንደሆነ የሚል ልጁ ጥፋት አጥፍቶ ልጁን የሚደብቅ፣ ዘመዱ ጥፋት አጥፍቶ ዘመዱን የሚጠብቅ ስንት አለ። ይህንን አላህ Subhanahu Wa Ta'ala አይፈልገውም። በምድር ላይ አድል እንዲኖር፣ ቅን እንዲኖር፣ ፍትህ እንዲኖር አላህ Subhanahu Wa Ta'ala ይፈልጋል። ኢስላም ፍትህ ነው። ኢስላም ፍትህ ነው። ስለዚህ መበደል የለም በኢስላም። ላ ضرر ولا ضرار። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ኩኑ ቀዋሚነ ቢልቅስጥ በሐቅ በማስተካከል ምትቆሙ ምትዘልቁ ምትዘወትሩ ሁኑ ይላል። ሹሃዳአ ሊላህ ለአላህ መስካሪዎች ሁኑ። ወለው ዐላ አንፉሲኩም በራሳችሁ ላይ እንኳን ቢሆን ካጠፋችሁ ጥፋቱ የኔ ነው ብላችሁ እመኑ ይላል አላህ Subhanahu Wa Ta'ala። ለአላህ ብላችሁ አዊል ዋሊደይን እናት ብታጠፋ እናቴ ነች ያጠፋችው፣ አባት ቢያጠፋ ጥፋተኛው አባቴ ነው፣ እንዲህ መሆን የለበትም። ወልአቅረቢን በዘመድ ላይ እንኳን ቢሆን ዘመድ ስለሆነ ሐቅ መደበቅ የለበትም። ዘመዴ ቢሆንም እወደዋለሁ፣ ግን ፈልሐቁ አሐቡ ኢለይ ይሄ ሐቅ ከዘመዴ ይልቅ እኔ ዘንድ የተወደደ ነው አላህ ስለሚያዘኝ ማለት አለባችሁ። ኢየኩን ገኒየን ያ የምትመሰክሩለት ሰው ሀብታም ቢሆን፣ አው ፈቂረን የምትመሰክሩበት ሰው የምትበድሉት ሰው ፈቂር ድሃ እንኳ ቢሆን ምንም የማያመጣ ፈላሁ አውላ ቢሂማ ይላል አላህ። ለሀብታሙ ብላችሁ አላህን አስከፍታችሁ ለሱ ልትመሰክሩለት አይገባም በውሸት። ለድሃው ደግሞ ድሃ ነው ብላችሁ በሱ ላይ ልትመሰክሩበት አይገባም። ፈላሁ አውላ ቢሂማ ከሁለቱም አላህን ልታዩ ይገባል፣ ተቀዳሚ ነው። ፈላ ተተቢዑ ልሀዋ ስሜታችሁን እንዳትከተሉ፣ አንተዕዲሉ ይህ ነው ስሜታችሁን እንዳትከተሉ፣ ከዛ በኋላ ከትክክለኛው ፍርድ እንዳትዞሩ ይላል አላህ Subhanahu Wa Ta'ala። ስለዚህ ትክክለኛውን ፍርድ ማስቀመጥ አለብን። ፍርድ መስጠት የምንችል ሰው፣ ለዛ የታደልን ሰዎች ባለንበት በቤታችን፣ በጎረቤታችን፣ በሰዎች መካከል ባለው ነገር ሐቅ መናገር አለብን። አረጋግጠን ዝም ብለን ስለሰማን ማውራት የለብንም። ማረጋገጥ አለብን። ያየነውን ነገር እንኳ ሰውየው ዘንድ ከምን አንጻር ነው ብለን መጀመሪያ አረጋግጠን ከዛ በኋላ በደል ሲታየን ተበዳዩማ ገሌ ነው ማለት አለብን። በተለይ ለፍርድ ስንጠየቅና በፍትህ ማዘዝ በምድር ላይ ሰላህን ያመጣል። ትልቁ አመሉ ሳሊሕ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ይላሉ፣ ሰብዓቱን ሰባት አይነት ሰዎች፣ ሰባት ሰዎች ብቻ ሳይሆን ሰባት አይነት ሰዎች ዩዚልሁሙላህ አላህ ያንጣልላቸዋል፣ ጥላ ስር ያስቀምጣቸዋል። ዩዚልሁሙላህ የውመል ቂያማ በፍርዱ ዕለት አላህ Subhanahu Wa Ta'ala ያንጣልላቸዋል፣ በጥላ ስር ያስቀምጣቸዋል። የቂያማ ዕለት ምድር ወደ አርደል ማህሸር ወደ ፀሐይ የምትቀርብበት አለያም ፀሐይ ወደ አርደል ማህሸር የምትቀርብበት ጊዜ፣ ከዛ በኋላ ሰዎች ከዛ ሙቀት በላበታቸው ላባቸው እየተንቆረቆረ በላባቸው በሚጠመቁበት ጊዜ እንደ ወንጀላቸው የተለያየ የሙቀት ደረጃ ላይ ተቀምጠው ከፊሉ እስከ ቁርጭምጭሚቱ፣ ከፊሉ እስከ ጉልበቱ፣ ከፊሉ እስከ መታጠቂያው፣ ከፊሉ እስከ ደረቱ፣ ከፊሉ እስከ አንገቱ፣ እስከ ጆሮው፣ ከፊሉ ሁሉ አካሉን ሸፍኖ ላቡ እዛ ውስጥ የሚጠመቅበት ጊዜ፣ በዛ ጭንቅ ጊዜ ሰዎች በሚቸጋገሩበት ጊዜ አላህ Subhanahu Wa Ta'ala ሰባት አይነት ሰዎችን በሱ ጥላ ስር ያስቀምጣቸዋል። ከነኚህ ሰዎች መካከል ኢማሙን ዓድል፣ ኢማሙን ዓድል፣ ኢማም መሪ ሆኖ ፕሬዝዳንት ይሁን vice president ይሁን ሰውየው መሪ ሆኖ የጎሳ መሪ ይሁን፣ ኢማም ሆኖ የቤቱ መሪ ይሁን፣ የመንደር ተሿሚ ይሁን፣ ብቻ ወደሱ ለሚነሳው ነገር ዓዲል በፍትህ የሚፈርድ አይነት ከሆነ ግን ሙእሚን ሆኖ፣ አልኢማኑ ሸርጥ፣ ሙእሚን ሆኖ እንዲህ ካለ ከሌሎች ስራ ጋር በዚህ ስራው ዓዲል በመሆኑ ይህችን እድል ያገኛል። ወሻቡን ነሸአ ፊ ዒባደቲላህ፣ በአላህ ዒባዳ ላይ ያደገ ወጣት፣ ያላደገውስ በአላህ ዒባዳ ላይ ያደገ ወጣት ወጣትነቱን ሳይዘልበት እንደሚባለው ምንድነው ሳይፈነዳበት ራሱን ቆጥቦ ማለት ነው በአላህ ዒባዳ ወጣትነቱን ያሳለፈ፣ ስለዚህ አላህ ሽልማት ይሰጠዋል። ወረጁሉን ዘከረ ፊ ኸላ፣ ብቻውን ሆኖ ዘከረ አላህ አላህን አስታውሶ ፈፋደት አይናሁ ከአላህ ፍራቻ አይኖቹ ያነቡ የሆነ ሰው ይሄም ይሄ ሽልማት ይሰጣል። ወረጁሉን ቀልቡሁ ሙዓለቁን ቢልመስጂድ፣ ልቡ ከመስጂድ ጋር የተንጠለጠለ ሰላት ደረሰ ረሰን ብሎ መስጂድ በመሄድ ልቡ የሚጓጓ የተንጠለጠለ ሰው እንደዚሁ። ወረጁላኒ ተሓባ ፊላህ፣ ለአላህ ብለው ዝምድና ሳያገናኛቸው በዘር ሳይገናኙ በሌላ ነገር ሳይገናኙ ለላ ኢላሃ ኢላላህ ለእስልምናቸው ብቻ ብለው የተዋደዱ ካሉ እነኚህ ሁለቱም አላህ ይህንን ይሸልማቸዋል። ወረጁሉን ደዓቱሁ እምራአቱን ዛተ መንሰብን፣ የስልጣን ወይንም የጥሩ የዘር ሐረግ ውስጥ የሆነች ቆንጆ የሆነች ወጀማሊን ቆንጆ የሆነች ምትስብ የሆነች ሴት ደዓቱሁ ና ፈልግሃለሁ ብላ ጋብዛው ሁኔታዎችን ሁሉ አመቻችታለት ከሷ ጋር ዚና ላለማድረግ እኒ አኻፉላህ እኔ አላህን እፈራለሁ ይህ አላህን የሚያስቆጣ ነገር ነው ከፈለግሽ ብሎ ማለት ነው ከሆነች በሐላል በኒካህ አድርጎ ካልሆነ በስተቀር ሐራምን የማይሰራ ወጣት ካለ ተጋብዞ ሱብሃንአላህ ከባድ ነው። ይሄ ሰው ይህንን ይሸለማል። ወረጁሉን ተሰደቀ ቢሰደቀትን ፈአኽፋሃ ሐታ ላ ተዕለሙ ሽማሉሁ ማ ሰነዐት የሚኑሁ። አንድን ሰደቃ ሲያደርግ አንድ ሰው ምን ማለት ነው? አንድ ሰው ሲቀበል ሰዎች ሲያዩት ይደብረዋል፣ ማነስ ይመስለዋል። ስለዚህ ሰዎች እንዳያዩት በሌሊት በሆነ ነገር አድርጎ ወይ በሆነ አሁን ደግሞ መንገዱ ብዙ ነውና እንዲህ ያህል ልኬልሃለሁ አይነት አለ፣ ቀስ ብሎ ሸሸግ አድርጎ መስጠት፣ እንዲህ አድርጎ ከጎረቤቱ ያለ ሰው ማለት ነው ቀኝ እጁ ስትሰጥ ግራ እጁ እስከማታውቅ ድረስ ደብቆ ምን ማለት ነው ከጎኑ ያሉ ሰዎች ሳያውቁ ደብቆ ለምስኪን የሰጠ ሰው ከአላህ Subhanahu Wa Ta'ala አጅሩን ፈልጎ ከአላህ Subhanahu Wa Ta'ala አጅሩን ፈልጎ እንዲህ ያደረገ ሰው አላህ በዚሉ ያንጣልላቸዋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢኽወተል ኢማን፣ እነኚህ ኢንሻአላህ ለወደፊቱ ሲልሲለቱ አዕማል ሳሊሓ ይከተላልና አሁን ግን በዚሁ ይብቃን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم وفقنا لما تحبه وترضاه من الأعمال الصالحة يا ذا الجلال والإكرام، ويسرنا له ويسره لنا يا ذا الجلال والإكرام يا حي يا قيوم. وصلى الله وسلم على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. والسلام عليكم ورحمة الله وبركاته.